بسم الله الرحمن الرحيم، الحمد لله والصلاة والسلام على نبينا محمد وآله وصحبه أجمعين، أما بعد، يقول ربنا عز وجل: كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። አላሁ ስብሓነሁ ወተዓላ ህይወት ያለውን ነገር በሙሉ፣ ህይወት ያለውን ነገር በሙሉ እንደሚገድል፣ የሞትን ምሬት እንደሚቀምስ አውጇል። ይህንን ሁላችንም እናውቃለንም፣ እየሰማንም ነው፣ እያነበብንም ነው። አንዳንድ ጊዜ ስለ ሞት ስንሰማ እናጋንናለን የሞትን ጉዳይ። እርግጥ ሞት ያስደነግጣል፣ ያስተክዛል። ሆኖም ግን አዲስ ሊሆንብን አይገባም። ማንም ይሙት ማን ከረሱል ዓለይሂ ሰላቱ ወሰላም የበለጠ ምድር ላይ በሁለት እግር የተራመደ ሰው የለም፣ አይኖርምም፣ አልነበረምም። እሳቸው በሞቱበት ቀን እለት፣ በሞቱባት ቅጽበት ከሰሃቦች ውስጥ ዑመር ረዲየላሁ አንሁ ብቻ ነበሩ ነገሩን በጣም አካብደው ያዩት። እርግጥ ሁሉም ደንግጠዋል። ረሱል ዓለይሂ ሰላቱ ወሰላም እንደ ሌላው ሰው ተራ ሰው አይደሉም። ዑመር ፈቂህ ናቸው። እስልምናን በትክክል የተገነዘቡ አዋቂ ናቸው። ከመሆኑም ጋር የእሳቸውን ሞት ሲሰሙ እሳቸውን ሙቷል የሚልን በዚህ ሰይፍ አንገቱን ነው ምለው እያሉ ይዝቱ ነበር። አቡበክር ረዲየላሁ አንሁ መጣና ወይም መጡና መድረክ ላይ ወጥተው የረሱሉን ዓለይሂ ሰላቱ ወሰላም ሟችነት የምታሳይ የቁርአን አንቀጽ አነበቡ። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል አፈኢን ማተ አው ቁቲለ እንቀለብቱም ዐላ አዕቃቢኩም ኢላ አኺር ልአያ። ሙሐመድ ማለት እኮ ከሱ በፊት እንዳለፉት መልእክተኛ እንጂ ሌላ አይደለም። ቢሞት ተራ ሞት ወይም ቢገደል በተረከዞቻችሁ ትቀለበሳላችሁን? በሌላ የቁርአን አንቀጽ ላይ ኢነከ መይቱን ወኢነሁም መይቱን፣ አንተም ሟች ነህ እነሱም ሟቾች ናቸው፣ ሁላችሁም የውመል ቂያማ ትገናኛላችሁ። ጽንፈኞቹን እምቢ ያሉትን አናምንም ያሉትን ከሃዲያኖችና እሳቸውን እያናገረ ነው። አንተም ትሞታለህ፣ እነሱም ይሞታሉ። ثم إنكم يوم القيامة عند ربكم تختصمون፣ ከዚያም እናንተ አንተም መልእክተኛዬም የመልእክቴ ተጻራሪ የሆኑትም የትንሣኤ ዕለት ጌታችሁ ዘንድ ትከራከራላችሁ፣ ትጨቃጨቃላችሁ። አድርሻለሁ፣ አላደረስክልንም። ይህ ክርክር ጭቅጭቅ እርግጥ የረሱል ዓለይሂ ሰላቱ ወሰላምና የኢአማኞቹ ብቻ ሳይሆን ቀደምቶቹም ነቢያቶችና ህዝቦች ክርክር አለ የውመል ቂያማ። ለማለት የፈለግኩት ረሱል ዓለይሂ ሰላቱ ወሰላም ሞተዋል። አላሁመ ሰሊ ወሰሊም ወባሪክ ዐለይህ። ዑመር በጭራሽ አልሞቱም ሲሉ አቡበክር ይችን የቁርአን አንቀጽ ሲያነቡ፣ የእሳቸውን ሟችነት የምትገልጽ አንቀጽ ሲያነቡ ዑመር ባነኑ ይላል። አሁን የወረደች ነው የመሰላቸው። ከዛ በኋላ ተረጋጉ። የተደረገው ነገር ተደረገ፣ ቀጠለ።
እንዲህ አይነት አጋጣሚዎች ሊከሰቱ ይችላሉ። መደናገጥ ግን ድንበር ማለፍ የሚባል ነገር ግን በጭራሽ ሊከሰት አይገባም። በጭራሽ ከአንድ ሙስሊም ተውሂድን የሚከተል ዲነል ኢስላምን በተወሰነ ያክል እንኳን ከሚረዳ ሰው እከሌ ስለሞተ ወይም እከሊት ስለሞተች ድንበር ማለፍ ግን በጭራሽ አይፈቀድም። በጭራሽ። ምኑ ላይ ነው ታዲያ የመሐመድና የከበደ ልዩነት? ከበደ ከቤተሰቡ አንድ ሰው ሲሞትበት፣ ነን ሙስሊም የሆነው ሰው አንድ ሰው ሲሞትበት ያዙኝ ልቀቁኝ፣ እቀዳለሁ፣ ራሴን አጠፋለሁ፣ የማይገቡ ግጥሞችንና ስንኞችን እያዘጋጀ አስለቃሽ አምጥተው ካስለቀሱ እነሱ፣ እኛም ከዛ የማይተናነስ ነገር የምናደርግ ከሆነ ምኑ ላይ ነው የእኛና የእነሱ ልዩነት? የት ጋ ነው የእኛና የእነሱ ልዩነት? እኔ ሐቂቀተን ትናንትና በተከሰተው አላህ የጀነት ይበላቸውና የያሲን ኑሩ እናት በመሞታቸው የሚለቀቁ ጽሁፎች፣ የሚገጠሙ ግጥሞች፣ image ኦችን እያቀነባበሩ በጽሁፍና የእናትና የልጅን መልቀቅ ይሄ ከእስልምና ጋር አይሄድም። ከእስልምና ጋር በጭራሽ አይሄድም። ዱዓ ከማድረግ ውጭ ለሳቸው አላህ ጀነትን እንዲወፍቃቸው፣ ልጆቻቸውንና ቤተሰቦቻቸውን አላህ ጽናቱንና መረጋጉን እንዲሰጣቸው ዱዓ ከማድረግ ውጭ አማርኛ ጽሁፍ ስለቻልክ ወይም ስለቻልሽ ወይም ድምፅ ስላለህ ስላለሽ በድምፅና በጽሁፍ ግጥም እየገጠሙ ከአቂዳ ጋር ከተውሂድ ጋር ሊጋጭ የሚችል ነገር መልቀቅ ማለት የትኛው አሊም የትኛው ዳኢ ፈቅዶላችሁ ነው? አላህን ልንፈራ ይገባል። ላ ቀደር አላህ ትናንትና የያሲን ኑሩ እናት በመሞታቸው አላህ የጀነት ይበላቸው ቀብራቸውን ሰፊ አድርገውና እንደዚህ አይነት ግጥሞች ከተገጠሙ፣ እሺ በጣም ደግሞ ቦታ የምትሰጡት ሰው ቢሞት ምን ልትሆኑ ነው? ምን ልንሆን ነው? በጣም ሊታሰብበት የሚገባ ነገር ነው። እየተገጠሙ ባሉ ግጥሞች ላይ፣ እየተለቀቁ ባሉ ስንኞችም ሆነ በድምፅም ይሁን በጽሁፍ እየተለቀቁ ባሉት ላይ አጸፋዎች እየተጻፉ ነው ያሉት። ትክክል ነው፣ መስተካከል አለባቸው። አስለን ማን ነው እስቲ ለሞተ ሰውም ሆነ ለሞተበት ሰው ግጥም ግጠሙ የሚለው ሸሪዓ? ምንድነው ልዩነቱ? አስለቃሿ ከምትገጥመው ግጥምና እኛ ዛሬ እየገጠምን ከምንለቀው ምንድነው ልዩነቱ በሁለቱ መካከል? በአካል እኮ እዛ አጠገብ ብንሆን እኛም እንደዛ እንል ነበር ማለት ነው፣ እንዳስለቃሿ ላቀደር አላህ፣ አላህ አያርገውና። አንዳንድ ጊዜ የእኛን ማንነታችንን ቆም ብለን ልንፈትሽ ይገባል። ሙስሊም በእንደዚህ አይነት ነገሮች ሊንሸራተት የሚገባ አይደለም አቂዳው መሆን ያለበት። ስለዚህ ወንድሞቼና እህቶቼ እኔ ማንንም ለማለት አይደለም፣ ግን እያየኋቸው ያለኋቸው ግጥሞች የኢሜጆችን ማቀነባበርና ጽሁፎች ከኢስላም ጋር አይሄዱ። ስለዚህ እባካችሁን ዱዓ ከማድረግ አልፋችሁ እንደዚህ አይነት ድንበር ማለፍን ልናልፍ አይገባም። ትናንትና ተናግሬ ያለሁኝ ዛሬም ደግሜዋለሁ። ይሄ የመጨረሻ ነው፣ ሶስተኛ አልናገርም። ማንኛውም ሰው የፈለገውን ነገር መስራት ይችላል፣ ግን ይጠየቅበታል። Profile ኣችሁ ላይ ያደረጋችኋቸውን የማንንም image የወንድማችን ያሲን ኑሩን ሆነ የእናቱን ረህመቱላሂ አለይሃ አቀነባብራችሁ የምትጠቀሙ አላህ ልትፈሩ ይገባል። አንሱት። ግጥሞችን በድምፅ እያቀነባበራችሁ የምትለቁም በጽሁፍም አላህን ፍሩና ሰርዙ፣ ተውበትም አድርጉ። ድንበር ያለፉ ግጥሞችን ለገጠማችሁ እህቶችና ወንድሞች ወንድማዊ ምክሬ ተውበት ልታደርጉ ይገባል። የገጠማችኋቸው ግጥሞች ድንበር ያለፉ መሆናቸውንም ላስተላለፋችሁላቸው ክፍሎች ልትነግሩ ይገባል። አለበለዛ ነገ እናንተ ዛሬ የገጠማችሁትን ግጥም እነሱም ነገ ይገጥሙታል። ወደ ጥሩ የምንጣራ ሰዎች መሆን አለብን እንጂ ወደ መጥፎ መሆን የለበትም። በመጨረሻም አላህ እሳቸውንም የጀነት ያርጋቸው፣ የሞቱትን ሙስሊሞች በሙሉ የጀነት ያርጋቸው፣ ቤተሰቦቻቸውን በሙሉ አላህ።